ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ቃለ ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን በሙሉ አስቀድመን ተመኘን። ከእናንተ ሆኖ ቃለ ስፖርት ዩቲዩብ ቻናል ለሰዓቱ ያሰባሰብንላችሁን ስፖርታዊ መረጃዎች ደግሞ ልናስደምጣችሁ በሰዓታችን ተገኘን። እንደ ሁልጊዜው like አድርጋችሁ አበረታታችሁን ጀምሩ። ከ26 ሺህ በላይ subscriber ያለው ዩቲዩብ ቻናል ቤተሰብ ካልሆናችሁም ቤተሰብ መሆን ይቻላል። Subscribe በማድረግ ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ በተለይም የአውሮፓ ዋንጫ ሊጀመር ዛሬ ላይ ሆነን 3 ያህል ቀናቶች ብቻ ይቀሩናል። ተወዳጁ የአውሮፓ ዋንጫ በተጨማሪ ኮፓ አሜሪካና የዝውውር መስኮቱም የዚህ ክረምት ትልቅ አጀንዳ ናቸው። የሀሳብ መስጫ ሳጥናችን ላይ ስሜታችሁን በእነኚህ ጉዳዮች ላይ ልታጋሩን ትችላላችሁ። በዛሬው መረጃችን በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል ወሳኝ ምዕራፍ ላይ ደርሷል። የ9 ቁጥር አጥቂ ለማግኘት በሚደረገው ጥረት ላይ ከቤንጃሚን ሼሽኮም ምናልባትም በልምድ የተሻለውን ተጫዋች ለማስፈረም ጥረት ያደርጋል። እንመለከተዋለን። በአርሰናል ስፖርታዊ መረጃችን ዩናይትድ ወጣቶቹን ያጣል። በዚህም ክረምት ተሰናባቾቹ ታውቀዋል። በተለይም በማንቸስተር ዩናይትድ የዝውውር ሂደት ላይ መዘግየት ኤሪክ ቴንሃግ ወይንስ ከጀርባ ያሉ ችግሮች አሉ? በዩናይትድ የዝውውር መረጃችን የምናደርሳችሁ ይሆናል። ቼልሲዎችም እንደዚሁ ወሳኝ ተጫዋቾቻቸውን ላለማጣት ጥረት ያደርጋሉ ተብሏል። በዝውውር መስኮቱም የነቃ ተሳትፎ የሚያደርገው ቼልሲ ከተጫዋቾች ጋር በግልም ከስምምነት ደርሷል። ሊቨርፑል ተጫዋቾች በአውሮፓ ዋንጫና በዓለም ዋንጫ የአፍሪካ ማጣሪያ ላይ በጣም ደምቀዋል። የሊቨርፑል መረጃችን ቤት ሌላ የምናነሳው ርዕሰ ጉዳይ ነው። ማንቸስተር ሲቲ ምናልባትም ቀጣዩን አሰልጣኝ እንግዲህ ከፔፕ ጋርዲዮላም ጋር ከሚደረገው ድርድር በኋላ ይፋ ያደርጋል ተብሎ ነው የሚጠበቀው። ጋርዲዮላን ራሱ አሊያም ከተሰናበተ ሊሆን የሚችሉትን ሰዎች። በአጠቃላይ በፕሪሚየር ሊጉ ከነኚህ መረጃዎቻችን በተጨማሪ በዝውውር የምናደርሳችሁ ተጨማሪ መረጃዎች እንደተጠበቁ ሆነው በአውሮፓም ወጣ ብለን ታላላቅ ክለቦች ምን አዲስ ነገር አለ፣ በዝውውር መስኮቱ የነቃ ተሳትፎም እያደረጉ ያሉ ታላላቅ የአውሮፓ ክለቦች አሉ። አፍሪካዊ ጉዳዮችንም እንደዚሁ በመረጃችን አካተንላችኋል። ውድ ቤተሰቦቻችን፣ በጣት የሚቆጠሩ ያህል ቀናት ማለትም 3 ያህል ቀናት በቀሩት ተወዳጁ የአውሮፓና እንደዚሁም ተጠባቂው የዝውውር መስኮት ሁናቴዎች ላይ ያዘጋጀንላችሁ ስፖርታዊ መረጃዎች ከዚህ በማስቀጠል ከእኛ ጋር ስታደምጡ like አርጉን፣ አበረታቱን። እንደዚሁም 26 ሺህ በላይ subscriber ያለን ቤተሰብ መሆን ካሻችሁ ሀሳብ አስተያየት የሀሳብ መስጫ ሳጥናችን ክፍት ነው። ዛሬም በዓለም ዋንጫ የመጨረሻ የማጣሪያ መርሃ ግብሮች ይካሄዳሉ። ኬንያ ከኮት ዲቫር፣ ማዳጋስካር ከማሊ፣ ሞሪሼስ ከኢስዋቲኒ፣ ደቡብ ሱዳን ከሱዳን፣ ኬፕ ቨርዴ ከሊቢያ፣ ቻድ ከኮሞሮስ፣ ሌሴቶ ከሩዋንዳ፣ ደቡብ አፍሪካ ከዚምባብዌ፣ ዛምቢያ ከታንዛኒያ፣ አንጎላ ከካሜሮን፣ ኮንጎ ከሞሮኮም፣ ጋቦን ከጋምቢያ እና እንዲሁም ደግሞ ሲሼልስ ከቡሩንዲ ዛሬ በአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች ሲሆኑ በአውሮፓም አንድ የአቋም መለኪያ የመጨረሻ መርሃ ግብር ፖላንድ ከአየርላንድ ጋር ዛሬ ምሽት 3 ሰዓት ከ45 ጀምሮ ጨዋታቸውን የሚያደርጉ ነው የሚሆነው። ጆርዳን አየው ትላንት ለሀገሩ ጋና ሃትሪክ መስራት ችሏል። በጋና ብሔራዊ ቡድን ታሪክም ወንድሙ አንድሬ አየውን በመብለጥ ሁለተኛው ከፍተኛ ግብ አስቆጣሪ መሆን የቻለበትን ሪከርድ አስመዝግቧል። ትላንት ጋና ስታሸንፍ ሃትሪክ መስራት ችሎ ነበረ አንድሬ አየው። ሌላ በአፍሪካም የዓለም ዋንጫ ማጣሪያ መርሃ ግብሮች ሲደረጉ ያልተጠበቀ ጨዋታ የተነበረው የምድብ አራተኛ ጨዋታ የናይጄሪያ ብሔራዊ ቡድን ከቤኒን አቻው ጋር ያደረገውን ጨዋታ በቤኒን 2-1 ተሸንፏል። ናይጄሪያ The Super Eagles በሚል ቅጽል ስም የሚታወቀው የናይጄሪያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ያደረጋቸውን አራት ጨዋታዎች ማሸነፍ ሳይችል ቀርቷል። ብሔራዊ ቡድኑ ሶስት ጨዋታዎችን በአቻ ውጤት አጠናቆም በአንዱ ተሸንፎ በ3 ነጥቦች አንድ የግብ ዕዳም በምድቡ ይዞ አምስተኛ ደረጃ ላይ ተቀምጧል። በቀድሞ የናይጄሪያ ብሔራዊ ቡድን አሰልጣኝ ጌርኖት ሮኖ የሚመራው የቤኒን ብሔራዊ ቡድን በበኩሉ ማሸነፉን ተከትሎ ነጥቡን 7 በማድረስ ምድቡን በበላይነት እየመራም ይገኛል። ለዓለም ዋንጫ በጣም የተቃረበ ቡድን ይመስላል ከዚህኛው ምድብ። ናይጄሪያ ግን በምድብ አራቱም ጨዋታዎች ላይ ድል ማድረግ ሳትችል ቀርታለች። ወደ አውሮፓ ሌሎች ስፖርታዊ መረጃዎቻችን እንለፍ። ትላንትና ለኔዘርላንድ በጣም አስቆጪ ነበረ ምሽቱ። ኔዘርላንድ በወዳጅነት ጨዋታ እንግሊዝን 1-0 ያሸነፈቻትን አይስላንድን ገጥማ 4-0 አሸንፋለች። ዣቪ ሲሞንስ፣ ቨርጅል ቫንዳይክ፣ ማለንና ዌት ወገሮስት ነበሩ ግቦቹን ያስቆጠሩት። ከዛ በላይ ግን በጣም አስከፊው ነገር ለኔዘርላንድ ፍራንኪ ዲዮንግን የመሰለ ተጫዋቿን በአውሮፓ ዋንጫ እንደማታገኝ አረጋግጣለች። የኔዘርላንድ ብሔራዊ ቡድን የመሃል ሜዳ ተጫዋች ፍራንኪ ዲዮንግ ከቀጣዩ 2024 ጀርመን የአውሮፓ ዋንጫ ውድድር ውጪ መሆኑ ይፋ ተደርጓል። ተጫዋቹ ከአውሮፓ ዋንጫ ውጭ የሆነውም ከዚህ በፊት አጋጥሞት ከነበረው ጉዳት ሙሉ ለሙሉ ባለማገገሙ ምክንያት እንደሆነና በቀጣይ በባርሴሎና እንደሚመለስም ብሔራዊ ቡድኑን ተሰናብቶ ታውቋል። በአውሮፓ ዋንጫ ባለመሳተፌ በጣም አዝኛለሁ። ከጉዳት ለማገገም ባለፉት ሳምንታት ብዙ ነገር አድርገናል፣ ነገር ግን እንዳለመታደል ሆኖ ተጨማሪ ጊዜ ያስፈልገናል ሲል ፍራንኪ ዲዮንግ ሀሳቡን አጋርቷል። ታዲያ ፍራንኪ ዲዮንግ የኔዘርላንድ ብሔራዊ ቡድን ስብስብን መልቀቁን ተከትሎ ኢያን ማትሰን ለዚህ ብሔራዊ ቡድን በኮማን ይጠራል ተብሎ ይጠበቃል። የፍራንኪ ዲዮንግ ጉዳት እርግጥ መሆኑን ተከትሎ ማለት ነው። ሌላኛው ባርሴሎናዎች አዲስ አጥቂ ለማምጣት ፍላጎት አላቸው ተብሏል። በተለይም የቀድሞ የሪያል ማድሪድ የሆኑን የጌታፌን አጥቂ ቦርጅ ማይለርን ለማስፈረም ጥረት እያደረጉ ነው ተብሏል። ቪክተር ሮኬን የማቆየት ፍላጎት አላቸው። ምናልባትም ይህ ተጫዋች የሚፈርም ከሆነ ግን ቪክተር ሮኬም በውድ ዝውውርም ቢሆን ባርሴሎና ሊለቅ ይችላል። ከፍተኛ የሆነ የፋይናንስ ጫና ውስጥ ያለ ክለብ እንደሆነ ይታወቃል ባርሴሎና። ሌላኛው ክቫርትስኬሊያን በናፖሊ አዲስ ኮንትራት ሊፈርም በጣሙን ተቃርቧል ተብሏል። ወደ ፓሪሰን ጀርሜን የሚሄዱ ነገር በጣም እየቀዘቀዘ መጥቷል ሰሞኑን። በተለይም ጋዜጣ ዴሎ ስፖርት ይዞት በወጣው መረጃ መሰረት ተጫዋቹ በናፖሊ ቤት ለሚቀጥሉት ዓመታት የሚያቆየውን ኮንትራት ሲፈርም በአመት 5 ሚሊዮን ዩሮ የሚያገኝለትን ሳምንታዊ ደሞዝ እንደዚሁ አስቀምጠውለታል የተባለው። ቪክተር ኦስሜንን በተመለከተ ተጫዋቹ ፓሪስ ሰን ጀርሜን፣ አርሰናል ሲባል ነበር። ካለው የፋይናንስ ችግር አንጻር የተጫዋቹ መዳረሻ አልአህሊ ይሆናል ተብሎ ነው የሚጠበቀው። አልአህሊዎች 120 ሚሊዮን ዩሮን ለተጫዋቹ ዝውውር ሂሳብ ለናፖሊ ለመክፈል ዝግጁ ናቸው ተብሏል። በሚቀጥሉት ቀናት ድርድሩ ይጀመራል። ምናልባትም እንደ ሌሎቹ ከዋክብቶች ሁሉ ቪክተር ኦስሜኔም በወጣትነቱ ወደ ሳውዲ ሊግ ለማምራት እጅጉን መቃረቡ ነው እየተዘገበ የሚገኘው። የቀድሞ የባርሴሎና አሰልጣኝ ዣቪ ሄርናንዴዝ ምናልባትም ወደ አሰልጣኝነት ስራው ሲመለስ የመጀመሪያ ስራው በተወዳጁ የእንግሊዝ ፕሪሚየር ሊግ ይሆናል ተብሎ ነው የሚጠበቀው። የፕሪሚየር ሊግ ክለቦችን አንድ ቀን የማሰልጠን ፍላጎት አለኝ ብሏል። መረጃው የዴሮ ስፖርት ነው። ሌላ ትላንትና ሮበርት ሌዋንዶስኪ ከቱርክ ጋር በነበረው ጨዋታ ጉዳት አስተናግዶ ወጥቷል። እስካሁን በክለቡ በኩል በፖላንድ የተሰጠ መግለጫ ባይኖርም ተጫዋቹ ግን መጠነኛ ጉዳት የደረሰበት ይመስላል። በአጠቃላይ በዚህ ተጫዋች ጉዳት ዙሪያ ሀገሩ ወይም ብሔራዊ ቡድኑ ይፋ የሚያደርገው መረጃ ይጠበቃል። በትላንትናው ዕለት ግን ሮበርት ሌዋንዶስኪ በወዳጅነት ጨዋታ ጉዳት አስተናግዶ ከሜዳ ተቀይሮ ለመውጣት ተገዷል። በ2023/24 የውድድር ዓመት ደግሞ ባርሴሎናን ሌላ ጫና ውስጥ የከተተው የተጫዋቾች ሳምንታዊ ደሞዝ ነበረ። በአምስቱ አውሮፓ ታላላቅ ሊጎች ውስጥ እንደ ባርሴሎና ደሞዝ ከፋይ ቡድን የለም። 639 ሚሊዮን ዩሮ በሳምንት ለተጫዋቾች ወጪ ያደርጋል። የመጀመሪያው ክለብ ነው በአውሮፓ ውስጥ። ከዛ ቀጥሎ ፓሪሰን ጀርሜን ወደ 617 ሚሊዮን ዩሮ፣ ማንቸስተር ሲቲ 554 ሚሊዮን ዩሮ ሶስተኛ፣ እንደዚሁም ሪያል ማድሪድ የዓለም ሻምፒዮኖቹ 453 ሚሊዮን ዩሮ ብቻ ነው ለተጫዋች የሚከፍሉትና በዚህ ረገድ ባርሴሎና ተጫዋቾችን ለመሸጥ ሌላ የሚገደድበት ዋና ምክንያት እንደ ፍራንኪ ዲዮንግ ያሉ ተጫዋቾች በ2 ዓመት ብቻ ወደ 44 ሚሊዮን ዩሮ ይወስዱባቸዋልና እንደዚህ አይነት ነገሮችን ማስተካከል ቀጣይ እቅዳቸው ነው። ምናልባትም በዚህ ክረምት አንድ ደሞዝ በመቀነስ ከተጫዋቾች ጋር ይደራደራል ተብሎ ይጠበቃል። ሁለትም ተጫዋቾችን ለመልቀቅ ሌላ የሚገደድበት አማራጭ ነው። የሳውዲ አረቢያ ክለብ አልናስር ፖላንዳዊን የጣሊያኑን ክለብ ዩቬንቱስ ግብ ጠባቂ ሼዝኒን ለማስፈረም በቃል ደረጃ ከስምምነት መድረሳቸው ታውቋል። የቀድሞ የአርሰናል ግብ ጠባቂም ሼዝኒ ከሳውዲ አረቢያው ክለብ አልናስር በቀረበለት በዓመት 16 ሚሊዮን ፓውንድ የሚያስገኝለት የ2 ዓመት ኮንትራት መስማማቱም ተነግሯል። በዩቬንቱስ ቤት የ1 ዓመት ኮንትራት የሚቀረው ሼዝኒ በቀጣይ ክለቦቹ ከስምምነት የሚደርሱ ከሆነ ከአውሮፓ ዋንጫው በፊት ዝውውሩ ይጠናቀቃል ተብሎ ይጠበቃል በእነኚህ 3 ቀናት ውስጥ። ስለሆነም ዩቬንቱሱ ግብ ጠባቂ ዌስሊ ሼዝኒ ከቀድሞ የቡድን አጋሩ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ጋር ከዩቬንቱስ ሕይወታቸው በኋላ ዳግም በአልናስር ሊገናኙ የሚችሉበት ሌላ ትልቅ አማራጭ ይሆናል ተብሎ ነው የሚጠበቀው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ካገኘናቸው አጠር አጠር ያሉ ስፖርታዊ መረጃዎች ወደ እናንተ የምናደርስበት ክፍለ ጊዜ ላይ ነን። Like፣ subscribe፣ share ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ በዝውውር መስኮቱ የነቃ ተሳትፎን እያደረጉ የሚገኙት በተለይም እነኚህ በተለምዶ top six ከሚባሉት ቡድኖች ይልቅ ደረጃ መዳቢ የሚባሉት እነ ወልቭስ የነቃ ተሳትፎን እያደረጉ ነው። ወልቭስ ከስፖርቲንግ ብራጋ የ20 ዓመቱን የክንፍ ተጫዋች ሮድሪጎ ጎሜዝን ለማስፈረም ከብራጋ ጋር ሙሉ ለሙሉ ከስምምነት ደርሰዋል። ተጫዋቹ በጥቂት ቀናት ውስጥ ወደ እንግሊዝ መጥቶ የሕክምና ምርመራውን ያደርጋል ተብሎ ነው የሚጠበቀው። ወልቭስም አዲስ ተጫዋች በማስፈረም ሂደት ላይ በጣም የነቃ ተሳትፎን እያደረጉ ነው። ሌላኛው የፋይናንስ ችግር ውስጥ የገባው አስቶን ቪላም ተጫዋች ለመሸጥ በጣሙን ተቃርበዋል። በተለይም ዳግላስ ሉዊስ በአርሰናል ሲጠበቅ በጣሊያን ዩቬንቱስ ለመገኘት ነገሮች በጣም እየተቃረቡ ነው ተብሏል። በተለይም ዩቬንቱሶች ገንዘብ ሲደመር ሁለት የአማራጭ ተጫዋቾችን ለአስቶን ቪላ ካቀረቡ በኋላ በዚህ ሳምንት ድርድሩ ይጀመራል ተብሏል። በአስቶን ቪላ እና በዩቬንቱስ መካከል ድርድሩ በሚጠናቀቅ ከሆነ በስምምነት ዳግላስ ሉዊዝም በሚቀጥለው የውድድር ዓመት አዲሱ የዩቬንቱስ ተጫዋች ለመሆን almost ያለቀለት ነገር ነው ብሏል። ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል። ዳግላስ ሉዊዝ ወደ ዩቬንቱስ የማምራቱ ነገር የሚቀር አይደለም ብሏል። ማንቸስተር ሲቲዎች በ2025 ኮንትራቱ የሚጠናቀቀው ፔፕ ጋርዲዮላ ጋር በቅርቡ ድርድር ለማድረግ ዝግጁ እንደሆኑ አሳውቀው ነበረ። በተለይም በ sporting ዳይሬክተሩ በኩል ይፋ አድርገዋል። ለፔፕ ጋርዲዮላም ለእኛ የሚጠቅመንን ውሳኔ ከድርድር በኋላ ይፋ እናደርጋለን ብለው ነበር። ታዲያ ማንቸስተር ሲቲዎች 2025 ኮንትራቱ የሚጠናቀቀው ፔፕ ጋርዲዮላ ውሉን በሲቲ ቤት የማያድስ ከሆነ ቀጣዩ የማንቸስተር ሲቲ አሰልጣኝ እንዲሆን በእቅዳቸው ውስጥ የአሁኑን የባየር ሌቨርኩሰን አሰልጣኝ ዣቪ አሎንሶን እየተመለከቱት ነው ተብሏል። ነገር ግን ይህ አሰልጣኝ ቀጣይ መዳረሻ ይሆናል ተብሎ የሚጠበቀው ሎስ ብላንኮቹ ነጮቹ ቤት ሪያል ማድሪድ የካርሎ አንቸሎቲ አልጋ ወራሽ ይሆናል ተብሎ ነው በስፋት ስሙ እየተያዘ የሚገኘው። ሲቲዎች ግን እንደ አማራጭ ከያዟቸው አሰልጣኞች የቀድሞ የሊቨርፑል፣ ሪያል ማድሪድ፣ ባየር ሙኒክ ተጫዋች የሆነውን ዣቪ አሎንሶን የፔፕ ጋርዲዮላ ምትክ ለማድረግ እቅድ ይዟል። የሚሆነው ፔፕ ጋርዲዮላ ውሉን የማያድስላቸው ከሆነ ነው። ማንቸስተር ሲቲዎችም ፊል ፎደንን የክለቡ ከፍተኛ ተከፋይ ሊያደርገው ተዘጋጅቷል። ከአውሮፓ ዋንጫው መልስ በሚኖረው የፊርማ ስነ ስርዓት ላይ ፊል ፎደን በሳምንት 415,000 ፓውንድ የሚያስገኝለትን ሳምንታዊ ደሞዝ ፊርማ በሲቲዝኖች ቤት ይፈርማል ተብሎ ነው የሚጠበቀው። ይህም ከኬቨን ደብሮይናና ከኤርሊንግ ብሮት ሃላንድን በመብለጥ ቁጥር አንድ የሲቲ ተከፋይ ያደርገዋል ተብሎ ነው የሚጠበቀው። በጣም አስደናቂ የሚባሉ ታሪኮችን በሲቲ ቤት እየጻፈ ነው ወጣቱ ተጫዋች። ከበርካታ legend ኦችም አድናቆትን እያተረፈ ነው። ቀደም ባለው ስፖርታዊ መረጃችን የቀድሞ የማንቸስተር ሲቲ የፊት መስመር አጥቂ ኩን አጉዌሮ ከማንቸስተር ሲቲ ተጫዋቾች ሁሉ ነገር ያለው ብሎ እንዳወደሰው ይታወቃል። የፔፕ ጋርዲዮላም ቁልፉ ተጫዋች ነው። 415 ሺህ ሳምንታዊ ደሞዝ ለፊል ፎደን ከአውሮፓ ዋንጫው በኋላ በማንቸስተር ሲቲ በኩል የሚቀርብለት ደሞዝ ነው ተብሎ ይጠበቃል። ተጫዋቹም በሲቲ ቤት ኮንትራቱን ያድሳል ተብሎ ነው የሚጠበቀው። በተለይም ከነ ፓሪሰን ጀርሜን ከነ ሪያል ማድሪድ ተጫዋቹን ለመጠበቅ እንደዚህ አይነት አማላይ ሳምንታዊ ደሞዝን ሊያቀርቡለት እንደነበረም ቀደም ባለ ስፖርታዊ መረጃችን አድርሰናችሁ ነበረ። ቼልሲዎች ከክሪስታል ፓላስ ጋር ቀጣይ ንግግር ያደርጋሉ ተብሎ ይጠበቃል። በተለይ ማይክል ኦሊሴ ጋር በግል ጉዳዮች ሰሞኑን ንግግር ሲያደርጉ እንደነበረ ይታወቃል። ሳምንታዊ ደሞዝ እንደዚሁም የቼልሲን ፕሮጀክት በደንብ ለተጫዋቹ አብራርተውለታል። ዋና ስራቸው አሁን የቀረው ነገር ከክሪስታል ፓላስ ጋር ድርድር ማድረግ መሆኑን ነው ትራንስፈር ኒውስ ይዞት የወጣው። ማንቸስተር ዩናይትድን ሲደግፍ ያደገው ልጅ አጥብቆ በማንቸስተር ዩናይትድ መጫወት ይሻ ነበረ። ነገር ግን ቼልሲዎች ተጫዋቹን በብዙ መንገድ አማለውታል ነው የተባለው። ማንቸስተር ዩናይትድ እስካሁን የነቃ ተሳትፎውን በዝውውር መስኮቱ እያደረገ እንዳልሆነ ይታወቃል። ታዲያ ይህንንም ተጫዋች በቼልሲ ሊነጠቅ ከጫፍ የደረሰ ይመስላል። ቼልሲዎች በቀጣይ ቀናት ከክሪስታል ፓላስ ጋር ይፋዊ ድርድር ለማድረግ እንደዚሁም ዝግጅታቸውን ጨርሰዋል ነው የተባለው። ሌላኛው ኤቨርተኖች ደግሞ የቼልሲውን የፊት መስመር አጥቂ በቼልሲ ቤት ያደገውን አርማንድ ቦራ ለማስፈረም ለቼልሲ 60 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ተብሏል። ቤን ጃኮብስ ይዞት በወጣው መረጃ መሰረት ቼልሲዎች በክረምቱ ይህንን ተጫዋች ለመልቀቅ ፍላጎት አላቸው። ታዲያ ይህንን የሚያውቁት ኤቨርተኖች 30 ሚሊዮን ዩሮ ለተጫዋቹ መድበዋል። ምናልባትም ግን ቼልሲዎች ዶሚኒክ ካልቨርት ሊዊን ያላቸው ፍላጎት የሚቀጥል ከሆነም ተጫዋቹ ሌላ የዝውውሩ አካል እንዲሆን ይፈለጋል ተብሏል። በቼልሲ በኩል ቼልሲዎች የ9 ቁጥር አጥቂ ይፈልጋሉ። ቤንጃሚን ሼሽኮን ለማስፈረም ከአርሰናል ጋር እንግዲህ ፉክክር ውስጥ እንዳሉ ይታወቃል። ለተጫዋቹ ፕሮጀክታቸውን አቅርበው የተጫዋቹ ምላሽ ከሚጠብቁት የለንደን ክለቦች አንደኛው ቼልሲ ነው። ምናልባትም እንደዚህ አይነት ዝውውሮች ካልተሳኩለት ያው ሌላኛው ምርጫቸውም የኤቨርተኑ ዶሚኒክ ካልቨርት ሊዊን እንደሆነ ይታወቃል። ይህን ተጫዋች በማምጣት ሂደት ላይ ታዲያ አርማንድ ቦራም የዝውውሩ አካል ሊሆን ይችላል። ምክንያቱም ተጫዋቹ በኤቨርተን ስለሚፈለግ። ሌላኛው ባየር ሙኒኮች ሊዊ ኬልዌልን ከቼልሲ ለማስፈረም ንግግር ጀምረዋል ተብሏል። ነገር ግን ቼልሲዎች በሌቪ ኮልዊል ላይ ያላቸው ፍላጎት ልክ እንደ ካቻምናው ነው ብለዋል ፋብሪዚዮ ሮማኖ።
ተጫዋቹን የማቆየት ፍላጎት እንጂ የመሸጥ ፍላጎት ምንም የላቸውም። በቼልሲ ቤት እንግዲህ በፕሮጀክት ውስጥ ቀጣይነት አካል ያለው ተጫዋች መሆኑ እንደዚሁም በቼልሲ ቦርድም ሰዎችም የታመነ ነው። የቼልሲ ባለቤቶችና sporting director ም ይህ ተጫዋች በከፍተኛ ሁኔታ ቼልሲን ማገልገል ይችላል ተብሎ ይታመናል። ታዲያ ጆናታን ታን ከባየር ሌቨርኩሰን ለማስፈረም ጥረት እያደረገ የሚገኘው የቪንሴንቴ ኮምፓኒው ቡድን ባየር ሙኒክ የጆናታን ታህ ጉዳይ ካልተሳካላቸው ይህን ተጫዋች ለማምጣት ነው እንግዲህ ድርድሮችን እያደረጉ የሚገኙት። ነገር ግን ቼልሲዎች በፍጹም ተጫዋቹን ለመሸጥ ክፍት አይደለንም ሲሉ ለባየር ሙኒክ ምላሻቸውን ሰጥተዋል። ኒኮላስ ጃክሰንን በተመለከተ በአጋጣሚ የቁርጭምጭሚት ጉዳት ምክንያት እንግዲህ ለሀገሩ ግልጋሎት እየሰጠ እንዳልሆነ ይታወቃል። አሁን እየወጡ ያሉ መረጃዎች በተለይም ዴይሊ ሜል ይዞት በወጣው መረጃ መሰረት ተጫዋቹ በቼልሲ pre-season ጨዋታዎች ላይ መገኘቱም ነገር እንደዚሁ አጠራጣሪ ነው ተብሏል። ወደ ለንደን በቅርቡ የሚመለሳል ተብሎ ነው የሚጠበቀው ኒኮላስ ጃክሰን። ምናልባትም የተጫዋቹ ጉዳት የከፋ የሚሆን ከሆነ ሌላ ቼልሲዎች በ9 ቁጥር ላይ የሚፈልጓቸውን ሚናዎች፣ የሚፈልጓቸውን ተጫዋቾች እንግዲህ በስፋት ለማስፈረም ይንቀሳቀሳሉ ተብሎ ነው የሚጠበቀው። ኒኮላስ ጃክሰን በመጀመሪያ ውድድር ዓመቱ በቼልሲ አስደናቂ የሚባል ጊዜን አሳልፎ ነበረ፣ ግን አሁን ጉዳት መጥቶበታል። ጋሪ ሳውዝጌት እንግሊዝ ከሰርቢያ ጋር በምታደርገው የጀርመን የአውሮፓ ዋንጫ የመክፈቻ ጨዋታ ላይ የመሃል ሜዳ ክፍሉን በትሬንት አሌክሳንደር አርኖልድ እና በዴክላን ራይስ ያስጀምራል ተብሎ ነው የሚጠበቀው። የመሃል ሜዳ ክፍሉ ብዙ አማራጮች ያለው የጋሪ ሳውዝጌት ቡድን ምናልባትም በየርገን ክሎፕ አዲስ ሚና እንግዲህ የተሰጠውንና በአዲሱ ሚናም ላይ በጣም ጥራት ያለው መሆኑን ያሳየው በአይስላንድ 25 ደቂቃዎችን ብቻ ተጫውቶ የትኛውም ሜዳ ላይ 90 ደቂቃ ከተጫወተው ተጫዋች በላይ የግብ ዕድሎችን የፈጠረው ትሬንት አሌክሳንደር አርኖልድ ለቦታው ቀዳሚ ሰው ሆኖ ብቅ ብሏል ተብሏል። በተለይም ከወደ እንግሊዝ ካምፕ ቅርብ የሆኑ ምንጮች እንደዘገቡትም ከሆነ የጋሪ ሳውዝጌት የጀርመን የአውሮፓ ዋንጫ የመክፈቻ ጨዋታ የመጀመሪያው ምርጫቸው የመሃል ሜዳ ክፍል ላይ ትሬንት አሌክሳንደር አርኖልድን ከዴክላን ራይስ ጋር ማጣመር ነው ተብሏል። ሌላኛው የሊቨርፑሉ ተጫዋች ሞሐመድ ሳላህ ትላንትና ለግብፅ ብሔራዊ ቡድን እጅግ በጣም አስደናቂ ግብ አስመለከተን። የሚታወቅበትን አይነት ግብ ነበር ያስቆጠረው። ታዲያ ሞሐመድ ሳላህ 56ኛ ጎሉን ነው ለግብፅ ብሔራዊ ቡድን ማስቆጠር የቻለው። የሊቨርፑሉ ኮከብ ሞሐመድ ሳላህ ከሊቨርፑል ጋር መቆየቱ እርግጥ ባልሆነበት ሰዓትና አሁን ከወኪሉ ጋር እንግዲህ ድርድር ለማድረግ ሊቨርፑል ቀጠሮ በያዘበት ሰዓት ላይ እንገኛለን። እሱ ደግሞ በአዲስ የፀጉር ቁርጥ style ብቅ ማለቱ ይታወቃል። የሊቨርፑላውያን ደጋፊዎች የሞሐመድ ሳላን አዲሱን style እንዴት አገኛችሁት? በዛው አያይዘንም ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ እና የሞሐመድ ሳላ በሊቨርፑል መቆየት አስፈላጊ ነው ወይንስ ተጫዋቾቹን ሸጦ ወጣቶችን ማምጣት ይሻላል? የእናንተ ምልከታ አጋሩን። ሊቨርፑል ግን ቢያንስ ለተጨማሪ አንድ ዓመት ተጫዋቾቹ በሊቨርፑል ቤት እንዲቆዩ ይሻሉ፣ ሉዊስ ዲያዝንም ጨምሮ ማለት ነው። ማንቸስተር ዩናይትድ ወጣቱን ተጫዋች አጥቶታል። ኦማሪ ፎርሰን ማንቸስተር ዩናይትድን ለቆ የሴሪያውን ክለብ ሞንዛን እንደሚቀላቀል ተረጋግጧል። 2004 ላይ የተወለደው በጣም አስደናቂው ታዳጊ ተጫዋች በተለይም ከወልቭስ ጋር ማንቸስተር ዩናይትድ ጨዋታውን ቀልብሶ 4-3 ባሸነፈበት ጨዋታ ላይ በደንብ የተመለከትነው ተጫዋች ነው ኦማሪ ፎርሰን። ይህ ወጣት ተጫዋች ታዲያ ውሳኔው ታውቋል። በማንቸስተር ዩናይትድ ኮንትራቱን እንደማያድስ ካሳወቀ በኋላ ቀጣይ መዳረሻው ሞንዛ እንደሚሆን ተረጋግጧል። በነፃ ወኪል የጣሊያን ሴሪውን ክለብ ሞንዛን የሚቀላቀለው የቀድሞ የማንቸስተር ዩናይትድ ተጫዋች ኦማሪ ፎርሰን ኮንትራቱም እስከ 2028 እንደሚቆይ ነው የተረጋገጠው። ማንቸስተር ዩናይትድ ወጣቱን ተጫዋች ማቆየት አልቻለም። ግን ማንቸስተር ዩናይትድ ቤት አሁን ምን እየተካሄደ ነው? በተለይም ዩናይትድ ቤት የዝውውር መስኮቱ ላይ የነቃ ተሳትፎን እያደረጉ እንዳልሆነ ይታወቃል። በገቢና ወጪ ስራዎች ላይ የሚሰሩት በ technical director ጄሰን ዊልኮክስ፣ የእግር ኳስ ድርድር ዳይሬክተር ማት ሃርግሬቭስ እና ዋናው ስካውት ስቲቭ ብራውን አንድ ላይ እየሰሩ ነው ተብሏል። የአንድ የማንቸስተር ዩናይትድ ተጫዋች ተወካይ ለኤስፒኤንም እንደገለጸው ከሆነ በሚቀጥለው የውድድር ዘመን አሰልጣኝ ማን እንደሚሆን እስካልታወቀ ድረስ በራሱ የወደፊት ውሳኔ ላይ እንግዲህ ውሳኔ ለመወሰን በተጫዋቾቹ ላይ እንደተቸገሩ ገልጸዋል። ስለሆነም ወኪሎች በራሳቸው በዩናይትድ ተጫዋች ያላቸው ወኪሎች አሰልጣኙ እስኪታወቅ እንቅስቃሴ ለማድረግ ተቸግረዋል። ክለቡ ምንም እንኳን ምንጮች ሰር ጂም ራትክሊፍ እና ዣን ክላውድ ብላክ ለሰራተኞቻቸው እንደተናገሩት አሽዌርዝ በ sporting ዳይሬክተርነት እስካልተሳተፈ ድረስ እንግዲህ በዝውውር ላይ ፍጥነት ላይኖረው እንደሚችል ነው ዩናይትድ የተጠቆመው። እንግዲህ በማንቸስተር ዩናይትድ በኩል ዳን አሽዎርዝን ከኒውካስል ዩናይትድ ለማምጣት አሁንም ጥረት እየተደረገ እንደሆነ ይታወቃል። ምናልባትም በስምምነትም ካልተጠናቀቀው ጉዳይ ወደ ፍርድ ቤት ሊሄድ በራሱ በዳን አሽዎርዝ በኩል እንደተያዘ ይታወቃልና ኒውካስሎች የጠየቁት ገንዘብ ወደ ሚሊዮን ፓውንድ የሚጠጋ ገንዘብ ነው አጠቃላይ ለዚህ ሰው የጠየቁት። ዩናይትዶች ደግሞ ይሄ ሁላ ገንዘብ መክፈል አይፈልጉም የ sporting ዳይሬክተሩን ለማምጣትና ትልቅ ሰጣ ገባ ውስጥ እንደገቡ ይታወቃል። ዩናይትድ በዝውውሩ ላይ ፍጥነት እንደማይኖረው ነው ESPNም ከማንቸስተር ዩናይትድ ወኪሎች ከተጫዋች ካላቸው ወኪሎች አገኘሁት ባለው መረጃ ያጋራውና የዩናይትድ አንድም አሰልጣኝ መዘግየቱ፣ ሁለትም ደግሞ የ sporting ዳይሬክተሩ ዳን አሽዎርዝ ቅጥር በጊዜ ያለመፈጸም ዝውውሩ ላይ በጣም የዘገየ እንዲሆን አድርጎታል። ሌላኛው ማንቸስተር ዩናይትድ ጀደን ሳንቾን ለቦሩሲያ ዶርትመንድ ከመሸጣቸው በፊት ወይም ደግሞ የቦሩሲያ ዶርትመንድን ጥያቄ ላይ ውሳኔ ከመስጠታቸው በፊት ሌሎች ክለቦች በጀደን ሳንቾ ላይ ያላቸውን ፍላጎት ይመለከታሉ ተብሎ ይጠበቃል። በተለይም ጀደን ሳንቾን ጠቀም ያለ ገንዘብ ወደሚያስገኝላቸው ክለብ ለመሸጥ ዋነኛ እቅዳቸው ነው። ተጫዋቹ ወደ ኦልትራፎርድ እንግዲህ ከቦሩሲያ ዶርትመንድ የአውሮፓ ሻምፒዮንስ ሊግ ፍጻሜ በኋላ እንደተመለሰ ይታወቃል። ታዲያ 40 ሚሊዮን ፓውንድ በዩናይትድ የተለጠፈበት ጀደን ሳንቾ አሁንም መዳረሻው ግልጽ አይደለም። ለቦሩሲያ ዶርትመንድ ብቻ ሳይሆን ከሌሎች ሀገራትም ተጫዋቹ ለማስፈረም የሚመጡ ጥያቄዎች ካለ ዩናይትድ ለማዳመጥ ጊዜ ይሰጣል ተብሏል። በማንቸስተር ዩናይትድ ቤት ታዲያ ምናልባትም ዩናይትድ ቢሸጣቸው ከፍተኛ ዋጋ ያወጡለታል ያላቸውን ተጫዋቾች ትራንስፈር ማርኬት ይፋ ሲያደርግ ብሩኖ ፈርናንዴዝ ነው ውድ ያደረገው። ከዩናይትድ 60 ሚሊዮን ዩሮ ወጪ ማድረግ ይችላል ብሎ፣ ራስመስ ሆይሉንድ 55 ሚሊዮን ዩሮ፣ ማርከስ ራሽፎርድ 51 ሚሊዮን ዩሮ ሶስተኛ ሲሆን ታዳጊው ኮቢ ማይኑ ወደ 43 ሚሊዮን ዩሮ ማስወጣት ይችላል ብሏል። አሌሃንድሮ ጋርናቾ እና ሊሳንድሮ ማርቲኔዝ እያንዳንዳቸው 38 ሚሊዮን ዩሮ ወጪ ማድረግ የሚችሉ የዩናይትድ ተጫዋቾች ናቸው ብሏል። ግን ማንቸስተር ዩናይትድ እነኚህ ከላይ የተጠቀሱ ተጫዋቾች ውስጥ አንዳቸውንም የመሸጥ ፍላጎት የሌለው ሲሆን በሚቀጥለው ክረምት የ financial fair play ሕጉን ባከበረ መልኩ ጥቂት ተጫዋቾች ብቻ ወደ ቡድኑ ይመጣሉ ተብሎ ይጠበቃል። በአውሮፓ ዋንጫም በርካታ ተጫዋቾቻቸውን ለአውሮፓ ከላኩ ክለቦች አንደኛው ዩናይትድ እንደሆነ ይታወቃል። ኤሪክሰንን እና እንደዚሁም ደግሞ ራስመስ ሆይሉንድን ለዴንማርክ ልኳል። እንደዚሁም ማይኖን እና ሉክ ሾን ለእንግሊዝ ብሔራዊ ቡድን፣ ፈርናንዴዝ እና ዳሎትን ለፖርቹጋል ብሔራዊ ቡድን፣ ማክቶሚኔ ለስኮትላንድ፣ ባይንደርን ደግሞ አልታይ ባይንደርን ደግሞ ለተርኪ እንደላከ ይታወቃልና ሁለት ሁለት ተጫዋቾችን ለዴንማርክ፣ ኢንግላንድ እና ፖርቹጋል ሲያዋጣ ለስኮትላንድ እና ለተርኪ አንዳንድ ተጫዋቾችን ማዋጣት ችሏል ማንቸስተር ዩናይትድ። እነዚህ ተጫዋቾች በዋንጫው ሂደት ላይ የሚኖራቸው ተጽዕኖ ይኖራል ተብሎ እንደሚጠበቅ ሆኖ ሳለ ማንቸስተር ዩናይትድ ደግሞ ከጉዳት ነፃ ሆነውለት እንዲመለስ ይፈልጋል። ከእነኚህ ተጫዋቾች እንግዲህ ተጨማሪ ጉዳትን የሚያስተናግድ ከሆነ ዩናይትድ ዘንድሮ በጉዳት እንዴት የተቸገረ ቡድን እንደሆነ ሁላችንም አስተውለናልና ሌላ ጉዳት የሚያስተናግድ ከሆነ ማንቸስተር ዩናይትድ ተጨማሪ ወጪዎችን አውጥቶ ሌላ በዝውውር መስኮቱ ላይ ነቃ ተሳትፎን እንዲያደርግ ሊያስገድደው ይችላል። በእርግጥ አሁን ቡድኑ በራሱ ብዙ ጥገናዎችን የሚፈልግ ቡድን እንደሆነ ይታወቃል። ራፋኤል ቫራን ትቶት የሄደው ቦታ እንዳለ እንዲሁ ሳይዘነጋ ሃሪ ማጓየር፣ ሊንደሎፍ በጉዳት የሚሰቃዩ ተጫዋቾች መሆናቸውን ሳንረሳ ማንቸስተር ዩናይትድ በክረምቱ ተጫዋች ማስፈረሙ አይቀርም። ነገር ግን እነኚህን ተጫዋቾች ለአውሮፓ ዋንጫ ለሀገራቸው ማበርከት ችሏል። ከዝውውር ጋር በተያያዘ ማንቸስተር ዩናይትድ ለረጅም ጊዜ ሲከታተል የነበረው አንደኛው ተጫዋች ሌሙኤል ኬርኬዝ ነው። ይህ የበርንማውዝ የመከላከል ስፍራ ተጫዋች ነው። በሻምፒዮንስ ሊግ ዩናይትድ አለመሳተፉ ተጽዕኖ ከማያደርግባቸው ዝውውሮች አንዱ ነው ብሏል ፋብሪዚዮ ሮማኖ። ምክንያቱም ተጫዋቹ በበርንማውዝ ሕይወት ውስጥ ነው ያለውና በትልቅ ደረጃ ራሱን ለማሳየት እንደ ማንቸስተር ዩናይትድ ያሉ ክለቦች መቀላቀልን ዋነኛ ምርጫው ሊያደርግ ስለሚችል ዩናይትድ በዝውውሩ ብዙ ላይቸገር ይችላል ብሏል። ይህንን የመከላከል ስፍራ ተጫዋች ሌሙኤል ኬርኬዝን ከበርንማውዝ ለማስፈረም ማንቸስተር ዩናይትድ በቀጣይም እንቅስቃሴ እንደሚያደርግ ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ለአርሰናል ምናልባትም ከተጠቀሱትም አጥቂዎች በላይ ጥሩ አማራጭ ሊሆን ይችላል። በሲቲ ቤት ልምድ አለው። ገና በወጣትነት እድሜው ከዓለም ዋንጫ ጀምሮ በርካታ ትልልቅ ዋንጫዎችን በሲቲና በአርጀንቲና ብሔራዊ ቡድን አሳክቷል። ታዲያ ዩሊያን አልቫሬዝ የሰሞኑ የዝውውር አጀንዳ እንደሆነ ይታወቃል። ፓሪስ ሰን ጀርሜን በጣም የነቃ ተሳትፎ ማድረጋቸውን ፋብሪዚዮ ሮማኖ አረጋግጧል። ቼልሲ ተጫዋቹን ቢፈልግም እስካሁን ንግግር አላደረገም። አትሌቲኮ ማድሪዶችም በተጫዋቹ ላይ እውነተኛ ፍላጎት አላቸው ብሏል ፋብሪዚዮ ሮማኖ። አሁን ደግሞ አርሰናል ቅርብ የሆኑ ምንጮች ዩሊያን አልቫሬዝን መመልከት ጀምረዋል ተብሏል። ግን ይህንን ተጫዋች በማምጣት ሂደት ላይ ተጫዋቹን ማሳመን ብቻ ሳይሆን ሲቲ ይሸጥላቸዋል የሚለው ነገር በራሱ ተጠባቂ ነው። አርሰናል የሚጠበቅበትን የዝውውር ሂሳብ ቢከፍል በራሱ ሲቲ ይሸጣሉ የሚለው የሚጠበቅ ነው። በእርግጥ ከዚህ በፊት ፔፕ ጋርዲዮላ የትኛውም ተጫዋች ለፕሪሚየር ሊጉ ክለብ መጫወት የሚፈልገው ክለብ ካለ ነው ወደዛ መሄድ ካሻው ክለቡም ከፈለገው ለመሸጥ ዝግጁ ነን። እኛ በዚህ አናምንም፣ የራሳችንን ስራ ሰርተን ሲቲን እናነግሳለን እንጂ ተፎካካሪ ናቸው ብለን የተጫዋቾችን ፍላጎት አንገድብም ማለታቸው ይታወቃል። ከዚህ በፊት እንደ ጋብርኤል ጄሱስ እና ኦሌክሳንደር ዚንቼንኮ ያሉ ተጫዋቾችን ለማይክል አርቴታው ቡድን አርሰናል እንደሸጡ ይታወቃልና ማንቸስተር ሲቲዎች በፔፕ ጋርዲዮላ እንደዚሁም በማይክል አርቴታ መካከል ጥሩ ግንኙነት አለ። ማይክል አርቴታ በሲቲ ቤት አሳልፏልና ለሲቲ ሰዎች ቅርበትም ስላለው ምናልባትም ተጫዋቹን የሚለቁት ከሆነ ሲቲዎች ለማሳመን ጥሩ አማራጭ ሊሆንለት ይችላል ማይክል አርቴታ። ይህን ተጫዋች ለማስፈረም ምናልባትም ከሲቲም እስከ 70 ሚሊዮን ፓውንድ አካባቢ ሊጠየቁ ይችላሉ ተብሎ ነው የሚጠበቀው አርሰናሎች። በቀጣይ የዚህን ተጫዋች ስም ደግሞ በስፋት ከአርሰናል ጋር የምንሰማው ይሆናል። በትላንትናው ዕለት ለ2024 የእንግሊዝ ብሔራዊ ቡድን እንግዲህ ወክለው በጀርመን የአውሮፓ ዋንጫ የሚጫወቱት ቡካዮ ሳካ እና ዴክላን ራይስ ከእንግሊዙ ልዑል እንትን ማሊያቸውን ተቀብለዋል። ለዩሮ 2024 እንግሊዝን ከሚወክሉ ተጫዋቾች መካከል የሆኑት የመድፈኞቹ ቡካዮ ሳካ 7 ቁጥር መለያን፣ ዴክላን ራይስ ደግሞ 4 ቁጥር መለያን ከልዑል ዊሊያምስ በትላንትናው ዕለት ሲረከቡ አርሰናል ደግሞ በማህበራዊ ትስስር ገጹ ላይ አጋርቶታል። ትላንትና ማርቲን ቾድ ኦቢን አርሰናል ለማጣት እንግዲህ ሁኔታዎች እንዳጋጠሙት ነግረናችሁ ነበር። ባየር ሙኒክ ቾድ ኦቢን ማርቲን ከአርሰናል ለማስኮብለል በጣም የቀረበው ክለብ እንደሆነ ነግረናችሁ ነበር። አሁን ደግሞ ሌላኛው የጀርመኑ ክለብ ቦሩሲያ ዶርትመንድ በዝውውሩ ላይ ጣልቃ ገብቷል። ተጫዋቹ በአርሰናል የቀረበለትን scholarship ኮንትራት አልፈርምም ማለቱን ተከትሎ ባየር ሙኒኮች ተጫዋቹን ለማስኮብለል ጥረት እያደረጉ እንደሆነ ይታወቃል። በእርግጥ አርሰናሎች ተጫዋቹ ላይ ተስፋ አልቆረጡም ተብሏል። በቀጣይ ቀናትም ከተጫዋቹ ወኪል ጋር ንግግሮችን ያደርጋሉ። ከቤተሰቡም ጋር ንግግር ለማድረግ ዝግጁ ናቸው ተብሏል። አርሰናሎች በተለይም ወደ ዋናው ቡድን ሰብረው መግባት በሚፈልጉ ተጫዋቾች ችግር እንደገጠመው ይታወቃል። ተጫዋቾቹ ወይ ለዋናው ቡድን እንጫወታለን አሊያም ደግሞ በዋና ቡድን የሚያጫውተን ክለብ እንፈልጋለን ማለታቸውን ተከትሎ ባየር ሙኒክ የነቃ ተሳትፎን ከቾድ ኦቢ ማርቲን ጋር እያደረገ ሲሆን ቦሩሲያ ዶርትመንድ ደግሞ ተጫዋቹን በማስኮብለል ሂደት ላይ ከባየር ሙኒክ ጋር ፉክክር ውስጥ ገብቷል ተብሏል። ጆርጊኒዮ በእግር ኳስ ሕይወቴ መሻሻል ፈለግኩ፣ ለዚያም ነው ለአርሰናል የፈረምኩት ብሏል። ቼልሲን ለቆም ወደ ለንደኑ ክለብ አርሰናል ከመጣ በኋላ በቡድን ውስጥ ወሳኝ ከሚባሉ የማይክል አርቴታ ሰዎች አንደኛው ነው። በተለይም በቁልፍ ጨዋታዎች ላይ ማይክል አርቴታ በደንብ ተጠቅመውታል ተጫዋቹ። ማይክል አርቴታ ይህንን ተጫዋች በአርሰናል ሲያመጡት ረጅም ጨዋታዎችን ወይም ደግሞ 38 የፕሪሚየር ሊግ ጨዋታዎች ላይ እንደማያጫውቱት ይታወቅ ነበረ። ያመጡት ለልምዱ ነበረ። በቼልሲ ቤት በጣም አስደናቂ ጊዜን አሳልፈዋል። ከአውሮፓ ሻምፒዮንስ ሊግ ዋንጫ ጀምሮ በርካታ ክብሮችን ከቼልሲ ጋር አሳክቷል። ጣሊያናዊ ተጫዋች ነው። ልምዱን ለመጠቀም በደንብ ፈልገው ያመጡት ተጫዋች ነበር። በደንብ ሰርቶላቸዋል። በተለይም በትልልቅ ጨዋታዎች ላይ ይጠቀሙታል። ጨዋታዎችን ቀጥ አድርጎ ማቆም የሚችል አይነት ተጫዋች ነው። በተለይም በተቃራኒ ቡድን ብልጫ ሲወሰድበት አርሰናል የቡድኑ ወሳኝ ሰው ሆኖ የሚገኘው ይህ ተጫዋች ነው። ታዲያ ጆርጊኒሆ ወደ ቼልሲ ለቅቄ ወደ አርሰናል የመጣሁት በእግር ኳስ ሕይወቴ መሻሻል ስለፈለግኩ ነበረ ብሏል። አሁንም ኮንትራቴን የፈረምኩት በአርሰናል ደስተኛ ስለሆንኩና በቡድኑ ፕሮጀክትም እርግጠኛ ስለሆንኩኝ ነው ብሏል። በቀጣይ ዓመት አርሰናል ዋንጫ የማንሳት እንግዲህ ግዴታ እንዳለበት ነው በበርካቶች እየተቀመጠ የሚገኘው። በትንታኔው ፕሮግራማችን ላይ ዛሬ በስፋት እንዳስሰዋለን። በተለይም ማይክል አርቴታ ከአርሰናል ጋር ዋንጫ ማንሳት ይችላሉ የሚለው ጉዳይ ላይ አሁንም በአርሰናል የቀድሞ legend ኦች እየተነሳ ያለ ትልቁ ጥያቄ እንደሆነ ይታወቃል። ማይክል አርቴታ ባለፉት ዓመታት አርሰናልን በጥንካሬነት ገንብተውታል፣ ቡድኑን አሻሽለውታል ከ2020 ጀምሮ። ታዲያ ይህ ያሻሻሉት ቡድን የኤፍኤ ካፕ ዋንጫን አንስቷል። በመጨረሻዎቹ 2 ዓመታት ደግሞ ሁለተኛ ሆኖ ጨርሷል። ከዚህ በኋላ ግን ለአርሰናል ሁለተኝነት ፋይዳ የለውም፣ ዋንጫውን ማንሳት ግድ ይለዋል ያሉ የቀድሞ የአርሰናል legend ኦች እነ ኢማኑኤል ፔቲ ጭምር በማይክል አርቴታ ፕሮጀክት መደነቃቸውን ገልጾም ነገር ግን ዋንጫ የማያመጣ ከሆነ በአሰልጣኙ ላይ ጥርጣሬ ያለን። በትክክል አርሰናል የገነባበት መንገድ አስደናቂ ነው። ቡድኑን ቀይሮታል፣ ወደ ባህሉ መልሶታል። ግን ዋንጫ ማንሳት ለማይክል አርቴታ ቡድን እንደ ግዴታ የተቀመጠ መስፈርት ነው ብለዋል። በሚቀጥለውም season እነ ኢያን ራይትም ለማይክል አርቴታ እምነት አለን፣ ግን ዋንጫውን ማንሳቱ ላይ አሁንም ጥርጣሬ ያለን ማለታቸው ይታወቃል። የቀድሞ ተጫዋቾች ግን አብረውት የተጫወቱት እነ ሳንቲ ካዞርላ በማይክል አርቴታ እምነት አለን፣ በሚቀጥሉ season ዋንጫ ጠብቁ እያሉ ነው። የአርሰናል ተጫዋቾች ኦዴጋርድ እና ሳሊባ ለሚቀጥለው season ከአርሰናል ጋር ዋንጫ እናመጣለን እያሉ ነው። በዚህ ጉዳይ ላይ ሰፋ ያለ ትንታኔን አዘጋጅተንላችኋል በሁለተኛው ዩቲዩብ ቻናላችን። ግን ለአርሰናል ደጋፊዎች ጥያቄ በዚሁ እናስከትል። አርሰናል በዘንድሮ የውድድር ዓመትስ የትኛውን ተጫዋች አምጥቶ በተለይም በ9 ቁጥር ቦታ ላይ ሁለተኛስ ነገር ዋንጫውን የማንሳትስ አቅሙ ስነልቦናው አለው ወይ? አርሰናል 20 ዓመታትን ያለ ዋንጫ ተጉዟል። አርሰናል በታሪኩ ዋንጫውን ያነሳውም invincible ኡን ዋንጫ በተለይም በቀድሞ አሰልጣኛቸው አርሰን ዌንገር እየተመሩ ነው። በፕሪሚየር ሊግ ታሪክም ብቸኛው ዋንጫ እንደሆነ ይታወቃል። አንድም ጨዋታ ሳይሸነፍ ዋንጫ ያነሳበት አርሰናልና ይህንን ዋንጫ በማሳካት ሂደት ላይ የማይክል አርቴታ ሚና እንግዲህ አስተማማኝ ነው ወይ የሚለው ጉዳይም ጥያቄ ነው። የአርሰናል ደጋፊዎች ግን በዚህ ጉዳይ ላይ በማይክል አርቴታ ላይ ያላችሁ እምነት ምን ያህል ነው? ቡድኑን ቀይሮታል፣ ምንም ጥያቄ የለውም። ተፎካካሪ አድርጎታል፣ ምንም ጥያቄ የለውም። ጥሩ ጨዋታ የሚጫወት በአውሮፓ አስፈሪው ቡድን አድርጎታል። ይህም በርካቶች የሚያምኑበት ነው። በርካቶች ጥርጣሬ ያላቸው ግን እውነት ማይክል አርቴታ አርሰናልን የፕሪሚየር ሊግ ዋንጫ አሊያም የአውሮፓ ሻምፒዮንስ ሊግ ዋንጫ ማንሳት የሚያስችል ስነ ልቦና ያለው ቡድን አድርጎ ገንብቶታል ወይ? ሌላኛው ጥያቄ ነው። በክረምት የነቃ የተሳተፈውን ያደርጋል ተብሎ ይጠበቃል። የ9 ቁጥር አጥቂም ከቤንጃሚን ሼሽኮ በተጨማሪ ዩሊያን አልቫሬዝን ጠቀስንላችሁ። ሌሎችም በርካቶች አሉ። የግራ የመከላከል ኮሪደር፣ አንድ የአማካይ ስፍራ ተጫዋች ቶማስ ፓርቴን የሚተካም ቡካዮ ሳካን የሚያግዝ ሌላ ተጫዋችን ጨምሮ በክረምቱ ዝውውር መስኮቱ ላይ የነቃ ተሳትፎን ያደርጋል ተብሎ ይጠበቃል። ከሌሎቹም ክለቦች የተረጋጋ በጀት ካላቸው ቡድኖች አንደኛው አርሰናል እንደሆነ ይታወቃል። ሀሳባችሁን ግን አጋሩን በሀሳብ መስጫ ሳጥናችን ላይ፣ በዛው like አድርጎ አበረታቱን። ሀሳብ አስተያየታችሁን ላጋራችሁን ከኛ ጋር ለነበራችሁ ከልብ ነው የምናመሰግነው። ከ26 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችንም ቤተሰብ ስለሆናችሁ ከልብ አመስግነን ለሰዓቱ የመራረጥንላችሁ አጠር አጠር ያሉ ስፖርታዊ መረጃዎቻችን ከአፍሪካ እስከ አውሮፓ ዋንጫ በዝውውር መስኮቱም ሰፋ ያሉ መረጃዎችን ከተወዳጁ ፕሪሚየር ሊግ እስከ አውሮፓ ታላላቅ ቡድኖች ያደረስናችሁ። ስንመለስ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግመን የምንመጣ ይሆናል። ለነበረን ጊዜ ከልብ ነው የምናመሰግነው። ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር እናበቃለን። በያላችሁበት ሰላም፣ ፍቅር፣ ጤና በድጋሚ ተመኘን። በደህና ቆዩን።